All people are passing by. It's a great day.
ጤና ይስጥልኝ፣ ፍሬ ነኝ። እስቲ ዛሬ ከጥያቄ ልጀምር። ብዙዎቻችሁ በጣም ብዙ የሚጠቅም ሀሳብ፣ የሚጠቅም idea እያላችሁ ወጥታችሁ በስብሰባ ቦታ ሊሆን ይችላል፣ class ውስጥ ሊሆን ይችላል፣ social media ላይ ሊሆን ይችላል፣ እንዳትናገሩ የያዛችሁ፣ የምትወዱትን የምታፈቅሩትን ሰው ደግሞ ሄዳችሁ የፍቅር ጥያቄ እንዳታቀርቡለት፣ ወይም ደግሞ በምትሰሩበት ቦታ ወይም መስሪያ ቤት እድገት ፈልጋችሁ ወይም ደግሞ የገንዘብ ጭማሪ ፈልጋችሁ ሄዳችሁ አለቆቻችሁን የደሞዝ ጭማሪ እንዳትጠይቁ፣ ብቻ በጣም ብዙ ብዙ የምታስቡትን ነገር እንዳታደርጉ እንዳትፈጽሙ የያዛችሁ ነገር ምንድን ነው? በዚህ ቪዲዮ ዛሬ ብዙዎቻችን ብዙ አቅም እያለን፣ ብዙ talent እያለን፣ ውስጣችን የሚጠቅም ነገር እያለ ያንን የሚጠቅመንን ነገር፣ okay፣ ያንን powerful የሆነን ነገር አውጥተን እንዳንጠቀም አስሮ ስለያዘን ስለ ፍርሃት discuss እናደርጋለን። በዚህ ቪዲዮ ላይ ፍርሃት ምንድን ነው፣ የፍርሃት አይነቶች፣ ፍርሃትን ደግሞ እንዴት overcome ማድረግ እንደሚቻል እንወያያለን። አብራችን ቆዩ። Okay፣ በመጀመሪያ ደረጃ ፍርሃት ምንድን ነው ብለን ስናስብ ፍርሃት ስሜት ነው። Okay፣ የሚፈጠረው ደግሞ መጀመሪያ የሚፈጠረው አይምሮአችን ውስጥ ነው። Okay፣ ይህን ፍርሃት የሚባለውን ነገር አይምሮአችን ውስጥ በሚፈጠር ጊዜ የምናሳያቸው ሰውነታችን ላይ express የሚደረጉ ፍርሃት የሚገለጽበት መንገድ አለ። ለምሳሌ አንድ ሰው በሚፈራ ጊዜ ያንቀጠቅጠዋል፣ ያንቀጠቅጠናል፣ የልብ ምታችን ይጨምራል፣ ይሞቀናል፣ በጣም ብዙ ብዙ ነገር። ይሄ እንግዲህ የፍርሃት ምልክቶች ናቸው ማለት ነው። በነገራችን ላይ ጥሩ የሆነ ፍርሃት አለ፣ መጥፎ ደግሞ የሆነ ፍርሃት አለ። ሲጀመር ፍርሃት ጥሩነቱ ምንድን ነው? እኛ ራሳችንን ከአደጋ እንድንከላከል ያደርገናል። Okay፣ የሆነ አደጋ happen በሚያደርግበት ጊዜ reaction እንድንወስድ ወይም ደግሞ አንድ አደጋ በሚፈጠር ጊዜ ያ አደጋ እንዳይጎዳን፣ ያ ነገር እንዳያጠቃን እንድናመልጥ ወይም ደግሞ react እንድናደርግ ይረዳናል። ለምሳሌ አሁን ጅብ ወይም ደግሞ እባብ፣ ያው አይምሯችን ውስጥ የእባብ ስዕል ተስሏል። እባብን በምናይ ጊዜ ቆመን ነው እንዴ የምናየው? ቆመን አናየውም። Okay፣ ከዛ ከ danger ወይም ደግሞ እባብ እንዳይነድፈን ለመከላከል ስንል እንሮጣለን ወይ እባቡን ልንገለው እንችላለን። የተለያየ ነገር። Okay፣ በነገራችን ላይ ማለት ነው የፍርሃት አይነቶች አሉ። Okay፣ የመጀመሪያው fear of losing የምንለው አንድን ሰው አጣዋለሁ። ለምሳሌ የምንወደውን ሰው ሊሆን ይችላል። ባጣውስ፣ የሆነ ነገር ቢሆንብኝስ፣ ቢተወኝስ፣ ቤተሰባችን ደግሞ ቢሞቱብኝስ፣ እናት አባት ሊሆን ይችላል፣ ወንድሞቻችን፣ እንደዚህ አይነት ፍርሃት አለ። ሌላው ደግሞ fear of rejection የምንለው በአማርኛው ባይቀበሉኝስ። Okay፣ ለምሳሌ አሁን ስራ የሆነ የስራ እድል አግኝተን ሄደን CV ያችን በምናስገባው ጊዜ እምቢ ቢሉኝስ፣ or የምንወደውን ሰው ሄደን ብንጠይቀው ባይቀበለኝስ፣ እንደዚህ አይነት ፍርሃት አለ። ሌላው ደግሞ fear of falling የሚባለው ምንድነው? አሁን ብወድቅስ፣ በተለይ ቢዝነስ ዓለም ላይ ለምሳሌ ሙዚቀኛ ሊሆን ይችላል። የሙዚቃ ባንድ አቋቁሜ ብሰራ ባይሳካልኝስ፣ ወይ ነጋዴ ሊሆን ይችላል። ሱቅ ከፍቼ እንደዚህ እንደዚህ ነገሮችን ባደርግ ባይሳካልኝስ፣ ባይሆንልኝስ ብሎ የሚፈራው ነገር ማለት ነው። ሌላው ደግሞ fear of judgment የምንለው ወይም ሰዎች ምን ይሉኛል፣ በቃ መፍራት፣ ይሄንን ባደርግ እከሌን ባገባው የምወደውን ሰው በሃይማኖት የማይመስለን ሰው ሊሆን ይችላል። ያኔ similar ያልሆነ ሰው ወይ የፈለኩትን ባደርግ ስለ አለባበሳችን or ደግሞ በውስጣችን ስላለ idea ራሱ ወጥቶ express ስለማድረግ ሰዎች ምን ይሉኛል፣ ይህንን ቢሉኝስ፣ ይህንን ባደርግ እንደዚህ ቢያደርጉኝስ ብሎ መፍራት ራሱ ይሄ የአንዱ የፍርሃት አይነት ነው። በጣም ብዙ አይነት የፍርሃት አይነቶች አሉ ከጠቀስኩላችሁ ውጭ ማለት ነው። ከመጠን በላይ በመፍራታችን ማለት ነው። Okay፣ ፍርሃት ጥሩ ፍርሃት አለ ብያችኋለሁ፣ መጥፎ ፍርሃት። ጥሩ ፍርሃቱ ምንድን ነው? ስንፈራ ራሳችንን ከአደጋ እንድንከላከል ያደርገናል። ከመጠን በላይ ደግሞ ፍርሃት በጤንነታችን ላይ በብዙ ነገር ላይ የሚያመጣው ጉዳት አለ። ቀጥለን ከመጠን ያለ ፍርሃት የሚያመጣቸውን ችግሮች እንመለከታለን ማለት ነው።
Okay፣ ፍርሃት ምን እንደሆነ አይተናል በመጀመሪያው part ላይ። አሁን ደግሞ okay ከመጠን ያለፈ ፍርሃት experience በምናደርግበት ጊዜ፣ በምንለማመድበት ጊዜ or በህይወታችን ውስጥ ከመጠን ያለፈ ፍርሃት ሲኖር የሚያስከትላቸው ችግሮች፣ የሚሆኑብንን ነገሮች ስናይ አንደኛው በጤና ላይ ችግር ያመጣል። Okay፣ ለምሳሌ ልብ ድካም ያመጣል። ሌላው ደግሞ ሰምታችሁ ከሆነ ፍርሃት ሽባ እስከማድረግ ድረስ፣ አንድን ሰው እስከ መግደል፣ ሽባ እስከ ማድረግ ድረስ ያደርሳል ማለት ነው። አያችኋል፣ ስሜት ቢሆንም በሰውነታችን ላይ፣ በህይወታችን ላይ በጣም ትልቅ impact አለው ማለት ነው። ሁለተኛው ደግሞ ከመጠን ያለፈ ፍርሃት በሚኖር ጊዜ በህይወታችን destructive habit የምንላቸውን ወይም ጎጂ ልምድ የሆኑ ነገሮችን፣ ጎጂ ልማድ የምንላቸውን እንድንለማመድ ያደርገናል። ለምሳሌ ጫት መቃም፣ ከመጠን በላይ መጠጣት። Okay፣ ብዙ ጊዜ ወላጆቻቸውን በድንገት or በተለይ teenage ላይ ቤተሰቦቻቸውን ያጡ ወጣቶችን ስናይ ወይ ፍቅረኞቻቸውን ጎጂ ነገሮችን ለምሳሌ በአልኮል ሱስ ተጠምደው፣ ሀሺሽ በማጨስ ተጠምደው እናያለን። እንግዲህ ይሄ ምንድን ነው? ያንን okay ያንን ፍርሃት ማስታወስም በዛ experience ውስጥ መኖር ስለማይፈልጉ ለጊዜው ከዛ ነገር ውስጥ ለመውጣት ሌላ ነገሮችን እንደሚጠቀሙ፣ መጠጥ ለምሳሌ፣ ሲጋራ፣ የተለያዩ ጎጂ ነገሮችን እንድንጠቀም ያደርገናል። ያንን ነገር እንድንረሳ ወይም እንዳናስበው። ይሄ ዘለቄታ አይሆንም፣ ግን for the matter of time ያንን ነገር feel እንዳናደርገው ሊረዳን ይችላል ለጊዜው። ሌላው ደግሞ ፍርሃት፣ ከመጠን ያለፈ ፍርሃት በህይወታችን በሚኖር ጊዜ ሰላማችንን ይነሳናል። Okay፣ ሰላም አይኖረንም። በጣም negative ነው የምንሆነው። Even እንኳን አንዳንድ ሰዎች ስለኛ ጥሩ ነገር፣ positive ነገር ቢያወሩ እንኳን እኛ ሁል ጊዜ የምናየው negative part ኡን ነው። አንድ ሰው ምናልባት ቆንጆ ነሽ፣ አዎ በጣም ታታሪ ሰው ነሽ እንኳን ብሎ ቢናገረን በጣም በህይወታችን ውስጥ ፍርሃት ስላለ፣ okay ሰዎች ምን ይሉኛል፣ በቃ ፍርሃት ስላለን peace አንወስደውም ወይ positively ምን ለማለት ፈልጋ ነው እንደዚህ የምትለኝ? Okay፣ ሰላማችንን ነው የሚነሳን። ሰላም አይኖረንም በህይወታችን ከመጠን ያለፈ ፍርሃት በህይወታችን በሚኖር ጊዜ። በአራተኛ ደረጃ በውስጣችን ያለውን capacity ወይም አቅም፣ ችሎታ አውጥተን እንዳንጠቀም ያደርገናል። ምን? ከመጠን ያለፈ ፍርሃት። Okay፣ ዛሬ ለምንድን ነው መጀመሪያ ላይ ቪዲዮ ላይ ጠይቄያችኋለሁ። በጣም ብዙ ነገሮችን እያወቃችሁ እያንዳንዳችን ውስጥ እግዚአብሔር ሲፈጥረን ያስቀመጠው ትልቅ ነገር አለ፣ ለዓለም፣ ለህዝብ፣ ለወገን የሚተርፍ። ያንን ነገር ብዙዎቻችን አውጥተን እንዳንጠቀም የያዘን ነገር ፍርሃት። ዛሬ ወጥቼ እንዲህ ብል፣ እንዲህ ብናገር፣ okay እንደዚህ ባደርግ ምን ይሉኛል? Okay፣ ምን ይከተለኛል? በመንግስት ደረጃ ሊሆን ይችላል። Okay፣ በህብረተሰቡ ደረጃ የምትቀጡትን ነገር፣ የሚደርስባችሁን ነገር ስለምትፈሩ፣ ስለምንፈራ ብዙ ጠቃሚ ሀሳቦች፣ ብዙ ጠቃሚ idea ዎች እያሉ በውስጣችን ነው የሚቀሩት። በጣም ብዙ ሰዎች አሉ ህይወታቸው ያለፈ፣ በጣም ጥሩ ሀሳብ ኑሯቸው ዓለምን የሚቀይር፣ ሀገርን የሚቀይር፣ ለብዙ ወጣቶች የሚተርፍ ሀሳብ ያላቸው ያንን ሀሳብ ሳያሳኩ ያለፉ ሰዎች አሉ። እኛ እንደነዛ መሆን የለብንም ማለት ነው። ፍርሃት አንቆ ሊይዘን አይገባም። Okay፣ ልላችሁ የምፈልገው ነገር ጥሩ ዜና አለኝ ስለ ፍርሃት። ጥሩ ዜናው ፍርሃትን ማጥፋት ባይቻልም ማለት ነው ፍርሃትን መቀነስ ይቻላል፣ መቀነስ እንችላለን። Okay፣ መጥፎ ዜናው ደግሞ ፍርሃትን ከህይወታችን እስከነ አካቴው ማጥፋት አንችልም። Okay፣ so እንዴት ነው ፍርሃትን፣ okay በህይወታችን ውስጥ ያሉትን የተለያዩ ፍርሃቶችን overcome ወይም ደግሞ ማሸነፍ የምንችለው የሚለውን በሚከተለው session እናያለን። Guys፣ በነገራችን ላይ ልላችሁ የምፈልገው ነገር በመጨረሻ ማለት ነው፣ okay ፍርሃትን negatively እንዳታዩት። ፍርሃት እንደነገርኳችሁ ጥሩ ጎንም አለው፣ መጥፎ ጎንም አለው። ስለ ጥሩ ጎኑ ስናስብ ሳይኮሎጂስቶች ባደረጉት ጥናት ማለት ነው ፍርሃት በጣም ጥሩ ነገር ነው። አንድ ሰው መፍራቱ፣ okay ህይወት ውስጥ ፍርሃት ስላለ ከብዙ danger ነገሮች ራሱን እንዲከላከል ያደርገዋል። ሁለተኛ ምንድን ነው ያሉት? የማይፈራ ሰው ፈጽሞ በቃ የፍርሃት ስሜቱ የሌለው ሰው mental health ኡ ጥሩ ላይሆን እንደሚችል ነው የተናገሩት ሳይንቲስቶች ማለት ነው። ስለዚህ ጥሩ ነገር ነው። ለምሳሌ አሁን በመንግስት አስተዳደር ውስጥ ስንኖር እኛ okay መንግስትን ስለምንፈራ ወይ ደግሞ ይከተልብናል ብለን የምናስበው ማዕቀብ ወይም ደግሞ ድርጊት ስላለ ግብር እንከፍላለን፣ ታክስ እንከፍላለን። Okay፣ ለመንግስት ህጎች ተገዢዎች እንድንሆን ያደርገናል።
Okay, can you imagine እነዚህ ነገሮች ባይኖር ኖሮ ብንሰርቅ ብንገድል who cares? ግን እዚህ ጋር መንግስትን ራሱ ህጉን ራሱ መፍራት advantage አለው። ተከባብረንና ተቀባብለን የህገ መንግስቱን ህግ አክብረን እንድንኖር ይረዳናል ማለት ነው። ፍርሃት፣ ይሄ ጥሩ የሆነው ፍርሃት። ሌላው ደግሞ በሃይማኖት ውስጥ ማለት ነው፣ እንደምናውቀው መጽሐፍ ቅዱስ ላይ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። የጥበብ ሁሉ መጀመሪያ። Okay፣ ሰው በሃይማኖት ውስጥ ሲኖር የትኛውም እምነት ይኖራችሁ ሁላችንም አንድ ፈጣሪ ነው ያለን። ስለ ሃይማኖት ልሰብካችሁ ፈልጌ አይደለም። Judgment አለ ብለን ስለምናስብ ስለምናምን ብዙዎቻችን okay ብዙ ነገር ከማድረግ እንቆጠባለን፣ እንፈራለን። Okay፣ ይህንን ባደርግ መጨረሻ ምን ይሆን፣ ምን እቀጣለሁ ብለን እንፈራለን። ይሄ ፍርሃት ጥሩ ነገር ነው። ሰው ተከባብሮ ተዛዝኖ okay ተቀባብሎ እንድንኖር ይረዳናል። ይሄ ነገር ባይኖር ኖሮ አስባችኋል? ሰው የሆነ ምንም ፍርሃት ባይኖረው በውስጡ እርስ በርሱ ነበር የሚተላለቀው። ዛሬ ለተለያየ ለተወሰኑ ጥቃቅን በዓለም ላይ ለምናያቸው ችግሮች እግዚአብሔርን ያለመፍራትና ሰው ውስጥ ፍርሃት ስለሌለ ነው እየሆኑ ያሉ ነገሮች። ስለዚህ ጠቃሚም ፍርሃት አለ፣ ጎጂም ፍርሃት አለ ማለት ነው። Okay፣ ቅድም እንደተነጋገርነው ፍርሃትን እስከነ አካቴው ማጥፋት ባይቻልም ፍርሃትን መቀነስ እንችላለን፣ overcome ማድረግ እንችላለን። እንዴት? የመጀመሪያው መንገድ ያስፈራን ነገር ምንም ይሁን ምንም፣ ምናልባት ዋና መዋኘት፣ መኪና መንዳት፣ የእድገት መጠየቅ፣ የደሞዝ ጭማሪ መጠየቅ፣ ያፈቀርከውን ሰው የወደድከውን ሰው ሄዶ መጠየቅ፣ public speaking ማድረግ፣ ወጥቶ እንዲህ social media ላይ መናገር ሊሆን ይችላል። ያ ያስፈራህን ነገር ከመሸሽ ይልቅ okay መጋፈጥ፣ face your fear እንደሚባለው ማለት ነው። ለምሳሌ አንድ ሰው መዋኘት በጣም የሚፈራ ከሆነ ከዛ ፍርሃቱ ለመላቀቅ ማድረግ ያለበት ዋናን repeatedly መለማመድ ነው። Okay፣ ቁጭ ብሎ ስለተመኘ እኔ እኮ መዋኘት እፈልጋለሁ ግን እፈራለሁ ቢል ቢመኝ ምንም የሚመጣው ነገር የለም። ሄዶ ግን pool ሊሆን ይችላል፣ ባህር ሊሆን ይችላል። የመጀመሪያው ቀን ምናልባት በጣም ሊያስፈራው ይችላል፣ ሊንቀጠቀጥ ይችላል። Step by step ግን okay ከዛ ፍርሃት መላቀቅ ይቻላል ማለት ነው። ሌላው ደግሞ የወደድካትን ሴት ለምሳሌ አንዳንድ ጊዜ ያለው በጣም ready ይሆናሉ። በቃ ዛሬማ እች ልጅ መጠየቅ አለብኝ ብለው ተዘጋጅተው መስታወት ላይ ራሳቸውን ዝግጅት አድርገው ምን እንደሚሉ ተናግረው ልክ ቦታው ላይ ሲደርሱ ፈርቶ የሚመለሱ ሰዎች አሉ። Don't, okay። እየተንተባተብክም ምንም እያልክም ቢሆን ተናገረው። Okay፣ ምንም ችግር ምን ይፈጠራል? Okay፣ ብትናገር ይስቁብሃል፣ ይሳቁብህ። Okay፣ ምናልባት መጀመሪያ ቀን እንደዛ ልትሆን ትችላለህ፣ ግን በሁለተኛው ያ ፍርሃት ይቀንሳል። Okay፣ እንደውም ያን ነገር ካደረግክ፣ ያስፈራህን ነገር ካደረግከው በኋላ ይሁን ሸክም እንደቀለለህ ነው የሚሰማ። Okay፣ ስለዚህ ፍርሃትን ከመሸሽ ይልቅ ተጋፈጡት። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ያ ያስፈራህ በጣም አክብደህ ያየኸውን ነገር identify ማድረግ፣ ማጥናት። ምንድን ነው እንዲህ ክብድ አድርገህ ያየኸው እንቅልፍ እስከ ማጣት ድረስ ያስፈራህ ነገር? Study ይኸው ምንድን ነው? ያን ነገር ብታደርገውስ ምንም የሚፈጠር ነገር አለ? ምንም የሚከሰት ነገር አለ? ብዙ ጊዜ እኛ በሀሳባችን በአእምሯችን አክብደን አግዝፈን ያየነው ነገር፣ የማይሰበር የመሰለን ነገር በሌሎች ሰዎች አስተያየት በሌሎች ሰዎች እይታ የሚሰበርና ቀላል ሊሆን ይችላል። ስለዚህ አጥናው። ምን እንደ ዝም ብሎ እሱ ነገር ካለማሰብ ይልቅ አስበው። Okay፣ የሚከተለውስ ነው ምን ይከሰታል ብለህ አጥናው ያ ያስፈራህን ነገር። ሌላው ደግሞ ሶስተኛው ያ ለራሳችን ሁላችንም ለራሳችን የምንነግረው ትክክል ያልሆነ ታሪክ አለ። ምን አይነት ታሪክ? እኔ ብቁ አይደለሁም፣ እኔ አልታደልኩም፣ እኔ አልችልም፣ እኔ capacity የለኝም። ይሄ ትክክለኛ ያልሆነ ታሪክ ለአእምሯችን የነገርነውን ቀይሩት። Okay, who knows? እኔ ያንን ነገር ለምሳሌ የስራ እድል በሚኖር ጊዜ እኔ ያንንማ ማድረግ አልችልም፣ እኔ ለዚህ ብቁ አይደለሁም። ማን ያውቃል? ብቁ ብትሆኝስ፣ ብቁ ብትሆንስ? ያ ነገር አይገባኝም። ማን ያውቃል? ቢገባህስ ላንተ? ብዙ ጊዜ ራሳችንን አእምሯችን ውስጥ ያሉ ነገሮችን create የምናደርገው፣ ያን በማድረጋችን ደግሞ ብዙ ነገሮችን በህይወታችን እንዳናሳካ ያደርጉናል። ስለዚህ ቀይሩት። ይሄ የነገራችሁት ታሪክ እኔ ይሄ አይገባኝም፣ እኔ እድለኛ አይደለሁም፣ ይሄ ለእኔ አልተፈጠረም የሚለውን ቀይሩት። Okay፣ ከዚህ ይልቅ እኔ I can do it, I deserve it የሚለውን ለእኔ የሚገባኝ ሰው ነኝ ብሎ ማሰብ መቻል። በዛ ጊዜ አይገባኝም ብሎ ሽምቅቅ ብሎ ከመቀመጥ I can do it ወይ ይገባኛል ብለን ስናስብ ያስፈራን ነገር ነው የሚለቀን። ሌላው አራተኛው ደግሞ በጣም ብዙ ነገሮች ቢነሱም በአራተኛ ደረጃ ያስቀመጥኩት እኔ ምንም አይነት religion ይኖርህም ጸሎት ሁላችንም እናውቃለን፣ power አለው፣ ኃይል አለው። Okay፣ መጸለይ ስላስፈራህ ነገር፣ okay፣ በመጸለይ በጸሎት ብዙ ነገር፣ ስለ ሃይማኖት ልነግራችሁ ፈልጌ አይደለም። አዎ፣ meditation ማድረግ ሊሆን ይችላል። ጸሎት መልስ አለው። ስላስፈራህ ነገር፣ okay፣ ካለማሰብ ይልቅ or ከመሸሽ ይልቅ pray ለምታምነው አምላክ፣ okay፣ የዛኔ solution ታገኛለህ ማለት ነው። እንግዲህ በዚህ ቪዲዮ ብዙ ነገሮችን እንደተማራችሁ፣ ብዙ ነገሮችን እንደተጠቀማችሁ ተስፋ አደርጋለሁኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ የእግዚአብሔር ፍቅርና ሰላም ከእናንተ ጋር ይሁን። ይህ ቪዲዮ ያስተምራል፣ ትምህርት አለ፣ ለሌሎች ቢደርስ ጠቃሚ ነው ብላችሁ የምታስቡ ከሆነ please comment፣ share፣ subscribe ማድረጋችሁን አትርሱ። Love you guys, bye bye።